ሰው ሲሰደብ ዝም ማለት አልችልም። ለምን ማንኛውም ሰው አንዱን ከአንዱ በወንድነቱ ወይም በሴትነቱ ወይም ደግሞ በተለየ ነገር ኑሮና አይደለም። ማንኛውም ሰው ሰው በመሆኑ ብቻ መከበር አለበት ባይ ነኝ። ጀግንነት አይደለም፣ ወንድነት አይደለም። ሴትን ስለተሳደቡ፣ ሴትን ስላንቋሸሹ ይሄ ወንድነት ከፍ የሚያደርጋችሁ ነገር የለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ ውዶቼ። እንግዲህ ዛሬ የመጣሁት እኔም አንደኛይቱ አካል ብሆንም ግን ያው እውነቱን ስነግራችሁ ወደ እውነቱ ስመጣ ዛሬ የምለቀው የምሰራው ቪዲዮ እንደ ማንኛውም ሰው አስተያየት ልሰጠው ለጀማል ሁሴን ነው የመጣሁትና በነገራችን ላይ ባለመግባባት ሊፈጠር ይችላል። በስራና የሰው ልጅ ፍላጎት ማንም ሰው ያሟላል። ገባችኋል? እንኳን ሰው ቀርቶ አይደለም አላህን አላመሰግን ነው እውነት ለመናገር ማለት ነው። ስለዚህ አለመግባባት ቢፈጠርም ይሄ ነገር እነሱን ለማግባባት መሞከር አንደኛ ደረጃ ማንኛውም ሰው የሆነ ነገር እዛ ሰው ላይ የሆነ ነገር ኑሮት በዚህ ዘመን የሰው ሀቅ የሚፈልጋለ ብዬ አላስብም። ምክንያቱም የራሳችንን በበላን እንኳን አይደለም የሰዎችን ሀቅ ማለት ነው። እና ይሄ ነገር ባለመግባባት ወይም ደግሞ ቶሎ አፋጥነውም ሊሆን ይችላል፣ ወይም ደግሞ በየቀኑ የሆነ ጫና አድርጋበትም ሊሆን ይችላል። ግን ቢሆንም ያንን ጫና የስራና አሰሪና ሰራተኛና አሰሪ መቻቻል አለበት። ያቺ አሰሪ ናት፣ በጉልበቷ በገንዘቧ ያመጣችው የላቧ ገንዘቧ ስለሆነ የፈለገችውን መናገር ልትችል ትችላለች፣ ሊመስላት ይችላል። ግን ደግሞ ለምሳሌ ታዞ ሊዘገይ ይችላል። በጣም ከባድ ነው። እሱ አይደለም የሚሰራው፣ እሱ ማሳዝዞ ነው አይደለም እንትን የሚለው የሚረከበው። ስለዚህ ወጣ ገባ ሊፈጠር ይችላል፣ ወይም ደግሞ ቶሎ ላይሰጡት ይችላሉ ብላችሁ ማሰብ አለባችሁ ጓደኞች። ሁሉም ውርጅብኝ እያየሁ ነበረ ሚዲያ ላይ ማለት ነው። ስለዚህ የእሱን ማን ሰማው? የእሷን ሰምተናታል፣ የእሱን ማን ሰማው? ግን የጀማል ጥፋት ነው ብዬ ያሰብኩት። እንዲሁም ደግሞ እንደዚህ መጥፎ ቃል መናገር የለብህም። ምክንያቱም በገንዘቧ ነው። ቢያንስ ልታስረዳት ይገባል። አረብ ሀገርን አይተኸዋል፣ ስቃውን አይተኸዋል። እንደገናም ደግሞ እዛ ስንኖር ቶሎ ብሎ ያልናት ነገር ቶሎ እንዲትፈጸምልን እናረጋለን፣ እንመኛለን አይደል እንዴ? ስለዚህ ያን ነገር ካልሆነልህ አልሆነልኝም ብለህ ገንዘቧን መመለስ አለቀ። ገዝተኸው ከሆነ ደግሞ ቀብድ ከፍለህ ወይም ደግሞ የሆነ ነገር ከፍለህ ከሆነ እዚህ ሰዓት ድረስ ጠብቂ ብለህ በቁርጥ ማሳወቅ፣ ብሎክ ምናምን አስፈላጊ አይደለም። ከአንድ የሚዲያ ሰው ስትሆን የሁሉም ነህ አንተ እና ብሎክ ማድረግ አትችልም። መጥፎ ቃል መናገር አትችልም። ምክንያቱም አላሰራም መብትህ ነው። ብሯን መመለስ መብትህ ነው። ወይም ደግሞ አስጀምረኸው ከሆነ ደግሞ እዚህ ሰዓት ድረስ ጠብቂ ማለት ነው እንጂ ያለብህ መሳደብ የለብህም። አንተ ሴት ልጅ አለህ አይደል እንዴ? አንተ አሁን አንድ ሰው ብድግ ብሎ እንደዚህ ልጅህን ቢሰድብብህ ወይም ደግሞ ሚስትህን ቢሰድብብህ ምን ሊሰማህ እንደሚችል ለራስህ ታውቀዋለህ። ስለዚህ ሴት ልጅ አይሰደብም። ሴት ልጅ እህት ናት። ሴት ልጅ እናት ናት። ሴት ልጅ ሀገር ናት። ስለዚህ መሳደብ የለብህም። በገዛ ገንዘቧ ነው እንጂ ነፃ እያሰራህላት ደግሞ አይደለም። ስለዚህ መሳደብ አግባብ አይደለም። ሲጀመር ነገር ስትገበያዩ ያ ሰው ራሱ እልፍታ የሆነ ግልፍተኛ ሆኖ ራሱ ቢናገራችሁ እናንተ ሶብር ማድረግ አለባችሁ። ለማስረዳት መሞከር አለባችሁ። እርግጥ ሁሉም ነገር ላይመቻች ይችላል እና ቶሎ ብላችሁ ወደ መጥፎ ነገር ወደ መጥፎ መተርጎም የለባችሁም። እኛ እዛ ስንኖር ቶሎ ብለን ያቺ ያልናት ያሰብናት ቶሎ ተሳክታ ማየት እንፈልጋለን። እዛም ሙኜ ስላየሁት ማለት ነው። እና ስለዚህ በልቶ የሚቀር አይመስለኝም በነገራችን ላይ ማለት ነው። ምክንያቱም ይሄ ነገር አለመግባባት ተፈጥሮ በመካከላቸው አለመግባባት ተፈጥሮ ይሆናል እንጂ እውነት የሰው ሀቅ ሆን ብሎ ወግጂ ምንም ነገር የለሽም ምናምን። እርግጥ የተሳደበውን ሰምቼዋለሁኝ። ማንም ሰው ወግጂ ተብሎ አይሰደብም። እንደገናም ደግሞ መጥፎ ቃል መናገር በራሱ ከባድ ነው፣ ልትናገራት አይገባም። እና ምን ልላችሁ ነው፣ ማንኛውም ሰው እንግዲህ በቤተሰብ ልከን ለምን ቤተሰብ ቢበላው ይሻል ነበር ላላችሁት ደግሞ መልስ ልስጣችሁ። ማስገዛት ትችላላችሁ፣ ቤተሰብ ማስገዛት ትችላላችሁ፣ ግን የልባችሁን ላይ ያደርስላችሁ ይችላል። እስተም አሁንም ቢሆን ቤተሰብ ቢበላው ለመብላት ቤተሰብ ቢበላው ከቤተሰብ የቀረበ የለም። እናንተ ግን ፍላጎታችሁ እንዲሟላላችሁ ወዳችሁና ፈቅዳችሁ ካደረጋችሁ በኋላ እንደገና እንደዚህ ቢሆን ኑሮ ማለት የለባችሁም።
ስለዚህ አሁንም ብሬንም ወስዶ ትዕዛዜንም ወስዶ ላልሽው እህቴዋ ተረጋጊ፣ ገንዘብሽ ሄዶ አይቀርም። ግን ቀስ በቀስ እልክ አትጋቡ። ይዋጣልን ስራ አይደለም። አንቺም እንደ ገባሽ፣ አንቺም እንደ ትእዛዝሽ፣ እሱም ደግሞ እንደ ትእዛዙ፣ እሱም ሌላ ሰው ስለሆነ የሚያዘውና ከሌላ ሰው ስለሆነ የሚቀበለው የራሱ እንትን አለው ብዬ አላስብም። የራሱ ምንድን ነው ይሄ መስሪያው ማለት ነው። ተውት፣ እንግሊዘኛ ነው መሰለኝ፣ ተውት፣ ሌላ ፋይለኔ ማለት ነው። እና ለማንኛውም አንቸኩል ለማለት እወዳለሁኝ። እውነት ገንዘቧ እሱ ላይ ካለ፣ እንደዚህ በቀልድ እንደዚህ የለፋችበት ገንዘብ ጀማል ላይ ካለ፣ የእውነት ለመናገር የሆነ case ተፈጥሮ የሆነ ችግር ተፈጥሮ ካልሆነ በስተቀር ይመልስላታል ብዬ አስባለሁ። አንቺም አትቸኩይ። እርግጥ የእሱና ያቀረብሽው ያንቺን እንግዲህ ማንም አልሰማ። እንግዲህ ያው ወንድ በወንድነቱ አልብሰሽ አልብሰሽ ስትለቂው እሱም ደግሞ አላቅልሽም ብሎ block ሊያደርግሽ ይችላል። አንድ ሁለት ቀን እስቲ ምን ታመጣለች የሚለውን አስቦም ሊሆን ይችላል። ያው የሰው ደካማ ጎን አያጣም። የሰው ልጅ ሙሉ አይደለም፣ ሙሉ አድርጎ አልተፈጠረም። እና ስለዚህ ደካማ ጎንም ሊኖረው ይችላል። ያን ደካማ ጎኑን ደግሞ ወይም በልክ ወይም ደግሞ የተለያየ እንደ መልካችን የተለያየ ጸባይ አለን አይደለ? አንዳንዱ አስረድቶ ቀስ ብሎ ሊያልፍ ይችላል። አንዳንዱ ደግሞ ኧረ ከአንቺ ከመጣማ ብሎ የሚያለብስ አለ እንደ ጀማል ማለት ነው። ስለዚህ እንረጋጋ ጓደኞች ለማለት እወዳለሁኝ። ትዕግስቱን ይስጠን። እንግዲህ የሆነ ነገር ስንፈልግ የሆነ ነገር መሆን ግዴታ ነውና አላህ ትዕግስቱን ይስጣችሁ፣ ለእኛም ይስጠን፣ ለእናንተም ይስጣችሁ። ግን መረጋጋት ነው የሚሻለው ስላችሁ ነው። እንግዲህ ጀማል አልብሼ አልብሼ ልለቅህ ነበረ። እስቲ ይለፍህ፣ የመልስ ምትህን አልችለውም ብዬ ፈራሁ እና ይህንን ይመስላል ማለት ነው ጓደኞች። ዝሮ ዝሮ ያው እናንተም ገደብ ቢኖራችሁ እላለሁኝ። አንዳንድ ጊዜ የሚታዘዛለ የማይታዘዛለ። ለምሳሌ ሩቅ ቦታ እንደዚህ ራቅ ያለ ቦታ እንታዘዝና ቀላል ይመስለናል፣ እናደርሳለን ብለን እናስባለን እና የሁላችንም ላይ ስላለ ነው። እና አሁን ሩቅ ቦታ እንታዘዛለን እናደርሳለን፣ ሰው በሰው እናደርሳለን ስንል እንደምታዩት የሀገርም ጉዳይ ሊያጋጥመን ይችላል። የመንገድ መዘጋጋት ሊያጋጥመን ይችላል። እናንተ በፈለጋችሁበት ሰዓት ስለማይደርስላችሁ፣ እናንተ እዚህ ያለውን ነገር ስለማትረዱን ያያም ነገር ሊሆን ይችላል ጓደኞቼ። እንደገናም ደግሞ እነሱ ባለ ትራንስፖርት ናቸው፣ የፈለጋችሁበት ቦታ ያደርሳሉ። ያ ደግሞ በእንትን ነው ምንድን ነው በንዚም ነው የምትሉት፣ በሱ ነው የሚሰራው። ስለዚህ በውሃ አይሰራም መኪናው። ስለዚህ ያው እንደዛም እንደዛም ነገር ሊቸግራቸው ይችላል። ስለዚህ ግን ስራቸው ቆንጆ ስራ ነው ብዬ አስባለሁኝ። እንዲሁም ደግሞ ያው ቡፌያቸው፣ TV stand ኣቸው ምናምናቸው ምርጥ ነው። ግን የሀገር ርቀት ሊኖር ይችላል። ያንን ደግሞ እንትን ስትሉ መረጋጋት አለባቸው። በቃ በዋነኝነት መረጋጋት አለባቸው ብዬ ነው የማስበው። እንግዲህ ያው ይሄን ይመስላል ማለት ነው ጓደኞቼ። እኔ የማንም ደጋፊ ሁኜ አይደለም። እርግጥ ማንም ሰው ሲሰደብ ዝም ማለት አልችልም። ለምን ማንኛውም ሰው አንዱን ከአንዱ በወንድነቱ ወይም በሴትነቱ ወይም ደግሞ በተለየ ነገር ኑሮና አይደለም። ማንኛውም ሰው ሰው በመሆኑ ብቻ መከበር አለበት ባይ ነኝ። ማንን ለምን ትሰደባለች? ጥፋት ካለባት ጥፋቷን ልትነገር ይገባታል እንጂ እንደዚህ አንቋሾ መሳደብ፣ በተለይ ሴት ልጅ መሰደብ የለባትም። እርግጥ ወንዶች የሚሰደቡ ብዬ አይደለም፣ ግን ወንድ ልጅ ሴትን ሲሳደብ የሆነ እኔ እንጃ ብቻ የሆነ ነገር ነው የሚሰማኝ ሀቂቀተን ማለት ነው። ስለዚህ መሳደብ ያው ይሄ ጀግንነት አይደለም፣ ወንድነት አይደለም። ሴትን ስለተሳደቡ ሴትን ስላንቋሸሹ ይሄ ወንድነት ከፍ የሚያደርጋችሁ ነገር የለም። ስለዚህ በመሳደብህ በጣም አዝኜብሃለሁ ሀቂቀተን ማለት ነው። መሳደብ የለብህም፣ በስነ ስርዓት ማስረዳት እየቻልክ ግን እንደዚህ ሆኖ መሳደብ ወግጄ ወደዛ ምናምን ወደዛ ማለት ያለብህ መጀመሪያ ስታዝህ ነበረ። ገባህ? ሰው በሰውነቱ ግን የሰው ልጅ ማክበር አለብህ። ማንኛውም ይሁን ማንኛውም ያ ሰው ሰው እስከሆነ ድረስ ማክበር አለብህ። ስራህን እንደምታከብረው ሁሉ፣ ቤተሰብህ እንደምታከብረው ሁሉ ማንኛውንም ሰው ማክበር አለብህ። የቱንም ያክል ቢነድህ ወንድ ልጅ እንዲያውም ቻይ ነው፣ የመቻል አቅም አለው አይደል? እንደዚህ ተካፍቶ መሳደብ ግን በጣም የሚያስጠላ ነገር ነው። ለማንኛውም እንዳይደገምህ ስህተትህንም በዚህ አጋጣሚ ስህተትህንም ማስተካከል ያለውን ነገር። ሰው መቼም የሆነ ነገር ሳይኖረው ግጥም አድርጎ ሀያት ላይ የሆነ ነገር አለኝ አይልም አይደለ? የሆነ ነገር ቢኖራችሁ ነው ውስጣችሁ ማለት ነው። ተረዳዱ። ገንዘብም ካለብህ መልስ፣ ወይም ደግሞ እቃዋን መልስ፣ አለቀ። ስድብ ግን እንጃ በጣም ነው ያናደድከኝ ጀማል ማለት ነው። ለማንኛውም ሰላማችሁ ብዝዝት ይበልልኝ፣ በያላችሁበት አላህ ይጠብቃችሁ። ገንዘባችሁንም እንደዚሁ አያስበላባችሁ እላችኋለሁኝ። ሰላማችሁ ብዝት ይበል። አሰላሙ አለይኩም ወረህመቱላህ ወበረካቱ።